ይስጥልኝ ውድ የቴኬቶች ተከታታዮቻችን፣ ዛሬ ይዘንላችሁ የቀረብነው እንዴት የኢንተርኔት speed ኣችንን increase ወይም ደግሞ መጨመር እንደምንችል ነው። አብራችሁን ተከታተሉ። ቪዲዮ ካስደሰታችሁ ደግሞ like፣ share፣ subscribe በማድረግ እንተባበሩን እንገልጻለን። ያላችሁን ጥያቄያችሁን ደግሞ በ comment ስር እንድትገልጹልን እየጠየቅን ወደ ቪዲዮ እንገባለን። ወደ ቪዲዮ ከገባን በኋላ ለ normal Android ተጠቃሚዎች Play Store ላይ ትሄዱና ለዚህ አንድ browser ያስፈልገናል። በ browser ኡ ብቻ ነው ኢንተርኔት speed ኣችን የሚጨምረው። ስለዚህ እዚህ ላይ Puffin Browser ብላችሁ ጽፋላችሁ። Link description እናስቀምጣለን። እዚህ ጋር እንደምታዩት Puffin Web Browser የሚል አለ። እሱን download ታደርጉታላችሁ። እኔ download ስላደረኩ አሁን ከፍቼ ነው ማሳያችሁ። ግን ለሁዋዊ ስልክ ተጠቃሚዎች ደግሞ ከየት ነው download የምታደርጉት የሚለውን ነገር ደግሞ አብረን እናያለን። ወደ ማንኛውም አይነት browser ትሄዱና web address መጻፊያ ላይ apkpure.com ብላችሁ ጽፋላችሁ። ይሄ ለሁዋዊ user ኦች ማለትም Play Store የማይፈቅድላቸውም፣ ለ iPhone user ኦች ደግሞ የ App Store link ኡን እናስቀምጣለን። ከዛ search ጋር ሄዳችሁ እዚህ ጋር እንደምታዩት search ጋር ትሄዱና name or package name ጋር የሚለው ላይ Puffin Browser ትሉታላችሁ። ይኸው እዚህ ጋር እንደምታዩት Puffin Web Browser የሚል አለ። እሱን ጭኑና ad ኡን ትዘጉታላችሁ። X የሚለው እዚህ ጋር እሱን ከነካችሁት በኋላ download APK የሚል አለ 26.7 ሜጋባይት፣ እሱን መንካት ነው በቃ። ከሱ በኋላ install ያደርጋል። ስለዚህ አሁን ፈጠነ ወይስ አልፈጠነ የሚለውን አብረን የምናየው ይሆናል። መጀመሪያ እስቲ Chrome ላይ ያለውን ፍጥነት እናያለን። fast.com ብለን እንግባ። እሱን link description እናስቀምጣለን። ያው measure እያደረገ ነው እንግዲህ እኛ ያስገባነው 3 megabit ነው። እስቲ 3 megabit የሚገባ ከሆነ እናያለን። 1.922 ሜትር አካባቢ ነው። ይኸው ይበቃናል። Pause እናድርገውና በሌላኛው website ኣችን ደግሞ ገብተን speedtest.net ብላችሁ ትገባላችሁ። ከዛ እዚህ ጋር ከገባችሁ በኋላ የ desktop site እንዲሆንላችሁ ከፈለጋችሁ በኋላ እዚች ጋር three dot ወይ ደግሞ እንደዚህ አይነት ቀስት አለ። እሱን አንዴ ትነኩታላችሁ። ከዛ ወደ ታች ያለው desktop site ሚል አለ። እዚህ ጋር desktop site ሚል አለ። እሱን ትነኩታላችሁ። ያው load ያደርጋል። ከዛ እዚህ ጋር እንደምታዩት ተመልካቾቻችን go ሚል አለ። እሱን አንዴ ትጫናላችሁ። Connecting እያለ ነው። እምቢ ካለንም ችግር የለም ተመልካቾቻችን፣ ምክንያቱም maybe internet connection ኑ ፈጣን ስላልሆነ ይሆናል እንደዚህ የሚንቀራፈፈው። ስለዚህ እሺ እንዝጋውና Puffin Browser ላይ እንሄዳለን። Puffin Browser ያው install ያደረጋችሁበት ቦታ ላይ የዳክዬ ምልክት ነገር አለው። እሱን ትከፍቱታላችሁ። ከዛ እዚህ ጋር URL መጻፊያው ላይ መጀመሪያ በ fast.com ላይ እንየው። ይቅርታ ቆይ ተሳስቻለሁ። fast.com። ይኸው እንደምታዩት ተመልካቾቻችን በ fast.com እስከ 540 megabit per second ይሄዳል። በጣም ኃይለኛ speed ነው። Download speed ኡ እስቲ በ speedtest.net የምናየው ይሆናል። speedtest.net ብላችሁ ጽፋላችሁ።
ከዛ እዚህ ጋር ያው ቅድም three dot ያልኳችሁ እዚህ ጋር desktop site ን ታብሮታላችሁ። እሱን ትነኩና ወደ ታች መሄድ ነው። ወደ ታች ወይ ወደ ላይ ትፈልጉታል። ይኸው እዚህ ጋር request desktop site የሚላለ እሱን on ማድረግ ነው። Load እስከሚያደርግ ትጠብቃላችሁ። ከዛ እዚህ ጋር go የምትለዋን አንዴ መንካት ነው። አሁን የሚነግረን የ download speed ኣችን ነው። ስንት ያለ የ download speed በሚገርም ሁኔታ እስከ 100 እስከ 200 አካባቢ megabit per second ድረስ ሊሄድላችሁ ይችላል። ያ ቅድም 540 megabit per second ያለው የ network activity ፍጥነት ነው። እስቲ አሁን 210.56 ከሆነ megabit per second የ download speed ኡ፣ የ upload speed ኡ ደግሞ እንደምታዩት እስከ 800 ሊደርስላችሁ ይችላል ማለት ነው። እስከ 800 megabit per second ያው በጣም ፍጥነት አለው። እስቲ ዩቲዩብ ላይ ገብተን አዲስ አንድ ቪዲዮ እናጫውተው እስቲ በ resolution ኑን ጥራቱን ጨምረው ነው። ለምሳሌ ይህንን ቪዲዮ ከፍተው desktop site ስለሆነ ነው ትንሽ እዚህ ያልቀረበው።
We spent hours scanning the entire internet looking for the craziest water slides on Earth. We got And we're gonna react First one.
እዚህ ጋር 720 በ60 ነው ያደረኩት።
It's a dark tube. Oh goodness.
በ1000 በ80 ማለት እሱን
Yo, I would throw up.
ትንሽ load እስከሚያደርግ ጠብቁት። ወይ ደግሞ እናንተን ከማስጠብቃችሁ desktop site ስለሆነ ትንሽ ስለሚንቀራፈፍ በ720 ማየት ትችላላችሁ። ያው load አድርጎ ጨርሷል። ይሄ 1080 ጥራቱ ነው። ስለዚህ እንዴት ነው ማፈጥነው የሚለውን ነገር ለማወቅ ይህንን ቪዲዮ ማየት አለባችሁ። ከተመቻችሁ ደግሞ like፣ share ማድረግ እንዳትረሱ። ያላችሁን ጥያቄ ደግሞ በ comment ስር ግለጹልን። Subscribe አድርጉት። ይመቻችሁ።